አዋሽ ባንክና አዋሽ ኢንሹራንስ 30ኛ ዓመት የምስረታ በዓላቸውን ማጠቃለያ ትላንት ሲያደርጉ በእነዚህ 3 አስርት ዓመታት በውጤታማነት አልፈናል ብለዋል። እህት ኩባንያዎቹ ላለፉት 3 ወራት በተለያዩ ሁነቶች ሲያከብሩ የቆዩትን 30ኛ ዓመት ምስረታቸውን ያጠቃለሉት የብሔራዊ ባንክ ገዢ ማሞ ምህረቱን ጨምሮ ሌሎችም ተጋባዥ እንግዶች በተገኙበት ስነ ስርዓት ነው። ሪፖርተራችን ብሩክ አስቀናው ስነ ስርዓቱን ታድሞ የኩባንያዎቹን የ30 ዓመታት ጉዞ በዝርዝር ለመዳሰስ ሞክሯል። ወደዛው እናልፋለን።
አዋሽ ባንክ በፈረንጆቹ የካቲት 13 ቀን 1995 ዓመት በ486 መስራች ባለ አክሲዮኖችና በ24 ሚሊዮን ብር ገደማ የተከፈለ ካፒታል ነበር መደበኛ ስራውን የጀመረው። በመጀመሪያው ዓመት የሂሳብ መዝጊያ ወቅት 146 ሚሊዮን ብር ተቀማጭ ገንዘብ የሰበሰበው ባንኩ በሂሳብ ዓመቱ መዝጊያ ጠቅላላ የሀብት መጠኑ 103 ሚሊዮን ብር እንደነበረ ትላንት በተካሄደው የ30ኛ ዓመት የምስረታ በዓል መዝጊያ መርሃ ግብር ላይ ተነግሯል። ከ30 ዓመታት በኋላ ዛሬ ላይ ስኬታማ ሆኛለሁ የሚለው ባንኩ የባለ አክሲዮኖቹን ቁጥር ከ11 ሺህ በላይ በማድረስ የተከፈለ ካፒታሉን ወደ 25 ቢሊዮን ብር በላይ ማሳደጉን አመልክቷል። እንዲሁም የተቀማጭ ገንዘቡን ከ273 ቢሊዮን ብር በላይ በማድረስ ጠቅላላ ሀብቱ ከ300 ቢሊዮን ብር በላይ እንደደረሰ የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራው ተናግረዋል። ይህ ሁሉ ሲሆን ታዲያ ያለ ፈተናና ውጣ ውረድ አልነበረም ነው የሚሉት ዋና ስራ አስፈጻሚው።
ማህበረሰባችን የግሉን ዘርፍ በተለይም የባንክና ኢንሹራንስ ዘርፍ በስጋትና በጥርጣሬ የሚያይበትም ወቅት ነበር። በዚህ ጊዜ ባንካችንን ያጋጠሙት ዋና ዋና ተግዳሮቶች የሚከተሉት ናቸው። በባንክ ሙያ የሰለጠነ ልምድ ያለው ማኔጅመንትና ሰራተኛ ያለማግኘት፣ ለባንክ ስራ ምቹ የሆነ የዋና መስሪያ ቤትና የቅርንጫፍ ቢሮዎችን ያለማግኘት፣ የባንክ ስራ መስራት የሚያስችል አስተማማኝ የሆነ ካፒታልና ሀብት እንዲሁም ልምድ ያለመኖር፣ የግሉ ክፍለ ኢኮኖሚ አለመዳበር፣ የግል ባንክ አምኖ ተቀማጭ ገንዘብ የሚያስቀምጥ ደንበኛና ተበዳሪ በሚፈለገው ልክ ያለመኖር።
በወቅቱ የነበሩት የባንኩ አመራሮችና የዳይሬክተሮች ቦርድ አባላትም ባንኩ የገጠሙትን ፈተናዎች ማለፍ እንዲችል በወሰዷቸው እርምጃዎች ችግሮቹ ተፈተው ለውጤት መብቃቱ ነው የተገለጸው። በተመሳሳይ የባንኩ እህት ኩባንያ አዋሽ ኢንሹራንስም በ456 መስራች ባለአክሲዮኖች በ4.8 ሚሊዮን ብር የተከፈለ ካፒታል ባንኩ በተመሰረተበት ዓመት የተመሰረተ ሲሆን አሁን ላይ የተከፈለ ካፒታሉን 2.5 ቢሊዮን ብር በማድረስ የተፈረመ ካፒታሉ ደግሞ ወደ 4 ቢሊዮን ብር ማሳደጉ በመርሃ ግብሩ ላይ ተጠቅሷል።
ኩባንያችን ጠቅላላ ሀብቱም ብር 7.7 ቢሊዮን ደርሷል። ኩባንያችን ባለፉት 3 አስር ዓመታት ያለማቋረጥ ያለምንም ኪሳራ በየዓመቱ እያደገ በመሄድ እጅግ አመርቂ ትርፍ እያስመዘገበ ለባለ ሀብቶቹ መመኪያ ኩራት ሆኖ ጉዞውን ቀጥሏል። ኩባንያችን ከግል መድን ሰጪዎች መካከል በጀነራል ኢንሹራንስ ዘርፍ ለተከታታይ ዓመታት የመሪነት ደረጃውን አስጠብቆ በመጓዝ ላይ ይገኛል። በሕይወት ኢንሹራንስ የስራ ዘርፍ ደግሞ ከአጠቃላይ ኢንዱስትሪው የግንባር ቀደምትነት የክብር ስፍራችንን አስጠብቀን በአንደኝነት ገበያውን በመምራት ላይ እንገኛለን።
በመርሃ ግብሩ ላይ በክብር እንግድነት የተገኙት የብሔራዊ ባንክ ገዢ ማሞ ምህረቱ እህት ኩባንያዎቹ በኢትዮጵያ የፋይናንስ ዘርፉን ካነቃቁና በውጤታማነት ከሚጠቀሱ ተቋማት መካከል መሆናቸውን ባደረጉት ንግግር ገልጸዋል።
የአዋሽ ባንክ ባለፉት 30 ዓመታት ያስመዘገበው እድገት በአርአያነት ሊጠቀስ የሚችል ነው። ባንኩ በፈተናዎችም ሆነ ሌሎች ችግሮችን አልፎ እድገቱና ስኬቱን በማስቀጠል በካፒታል፣ በጠቅላላ ሀብት፣ በተቀማጭ ሂሳብ፣ በቅርንጫፍ ብዛት፣ በተበላሸ ብድር ዝቅተኛነት፣ በጥቅሉ በሁሉም የፋይናንስ ጤናማነት አመላካቾች ስኬታማ ከሚባሉት የሀገር ውስጥ ባንኮች መካከል በግንባር ቀደምነት የሚጠቀስ ሊሆን ችሏል።
አዋሽ ባንክና አዋሽ ኢንሹራንስ ማህበራዊ ኃላፊነታቸውን ለመወጣትም 30ኛ ዓመት የምስረታ በዓላቸውን አስመልክተው ከ80 ሚሊዮን ብር በላይ ለተለያዩ የበጎ አድራጎት ድርጅቶችና ለረድኤት ተግባራት ድጋፍ አድርገዋል። ከነዚህም መካከል በሰሜን ወሎ ቡግና ወረዳ በድርቅ ለተጎዱ ወገኖች 10 ሚሊዮን ብር የሚያወጣ የእህልና አልሚ ምግቦች ድጋፍ እንዲሁም በትግራይ ክልል ለሚገኙ ተማሪዎች የ10 ሚሊዮን ብር መጽሐፍት ድጋፍ ተደርጓል። ለሜሪጆ ኢትዮጵያ 2.5 ሚሊዮን ብር፣ ለባቡል ሄር የበጎ አድራጎት ድርጅት 2.5 ሚሊዮን ብር፣ ለሀጫሉ ሁንዴሳ ፋውንዴሽን 5 ሚሊዮን ብርና ለሌሎችም ተቋማት ድጋፍ አድርጓል። እንዲሁም በቅርቡ ሕይወታቸው ላለፈው የባንኩ የመጀመሪያ ፕሬዝዳንት ቡልቻ ደመቅሳ ቤተሰቦችና ለሌሎች አስተዋጽኦ ላበረከቱ ነባር የባንኩ አመራሮች ለእያንዳንዳቸው የ10 ሚሊዮን ብር ሽልማት ተበርክቷል።